በዚህ ሳምንት ብቻ ወደ 2000 ህዝብ አይቶታል። መጀመሪያ 800 ነበረ ከዛሬ ወር በፊት፣ በዚህ ወር ብቻ 2000 ህዝብ አይቶታል። የዛሬ ዓመት 100,000 ህዝብ ያያል። ሁሉ ሰላም ነው። እንኳን ወደ ኢትዮ ኮምፒውተር ስኩል የዩቲዩብ ቻናል በሰላም መጣችሁ እያለ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እያደረጋችሁ፣ like እያደረጋችሁ ቪዲዮን ጀምሩት። እንደምትወዱት በጣም እርግጠኛ ነኝ። ወደ ዋናው ሀሳብ፣ ዛሬ የምናየው የዩቲዩብ ቻናላችሁን የምታሳድጉበት አንዳንድ ሀሳቦችን እናያለን። በጣም አሪፍ ናቸው። ይሄ ማለት እኔ እነኝን ሁሉንም ተጠቅሜያቸው ያየሁበት መንገድ ነው ማለት ነው። የዩቲዩብ ቻናላችን የምናሳድግበት መንገድ የመጀመሪያ ማሳያችሁ ምንድን ነው? ዩቲዩብ ቻናላችሁን የምታሳድጉበት መንገድ intro እና outro። ዩቲዩብ ቻናላችሁ እስኪያድግ ድረስ ወይም ዩቲዩብ ቻናላችሁ ካደገ በኋላ ትጠቀማላችሁ intro እና outro። ይሄ ማለት intro እና outro አትጠቀሙ። አሁን ቻናል የጀመራችሁ ሰዎች፣ famous የሆኑ ሰዎች ቢጠቀሙም ችግር የለውም፣ ቻናላቸው ይታያቸዋል። የኛ ግን intro እና outro አትጠቀሙ። ይሄ ማለት ሰው አሁን ለምሳሌ intro ስታስገቡ መጀመሪያ ላይ intro ውን ያሳልፈዋል ብዙ ሰው። ይሄ ማለት እያሳለፉ ሲያዩ ደግሞ ዩቲዩብ ምን ያደርጋል? ዩቲዩብ ቪዲዮአችሁ መጥፎ እንደሆነ ነው የሚያስበው። ይሄ ማለት ቪዲዮአችሁ viral እንዳይሄድ ያደርጋል ማለት ነው። Intro እና outro ባትጠቀሙ ይመረጣል። ቻናላችሁ monetized ከሆነ በኋላ ወይም ብዙ ተከታይ ሲኖራችሁ intro እና outro ትጠቀማላችሁ። ወይም intro እና outro ከተጠቀማችሁ ደግሞ ለምሳሌ እኔ የኔን ቪዲዮዎች ካያችሁ መጀመሪያ ላይ ዋና ሀሳቡን እገልጻለሁ። ዋና ሀሳቡን ከገለጻችሁ በኋላ ቪዲዮን እንደዛ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ነው ማለት ነው። ሌላው ዋና ሀሳብ፣ የመጀመሪያው ዋና ሀሳብ፣ ሌላኛው ዋና ሀሳብ ነው። ይሄ ዋና ሀሳብ ስላችሁ ለምሳሌ አሁን የኢትዮጵያ ሕዝብ አሁን ገና ከዚህ በኋላ ነው ቴክኖሎጂ ምናምን search የሚያደርገው፣ ምክንያቱም የኢንተርኔት access ኡ በጣም አነስተኛ ስለሆነ ማለት ነው። ለምሳሌ ከዚህ በኋላ በሚኖረን ጊዜያቶች ላይ ኢትዮ ቴሌኮም ከዚህ በኋላ ባሉት ጊዜያቶች ለግል ድርጅቶች ግማሽ part ኡን እንደሚሸጥ እናውቃለን። እናም ከነኚህ መካከል ባለኝ መረጃ መሰረት ቮዳኮም የሚባል ድርጅት ኢትዮ ቴሌኮም ኢንተርኔትን ከሚያቀርበው ኢንተርኔት ኢትዮ ቴሌኮም ከሚያቀርበው በግማሽ percent ኢንተርኔትን እንደሚያቀርብልን ይታወቃል። ይሄ ማለት በአሁኑ ሰዓት ኢትዮ ቴሌኮም 1 ሜጋባይት በ500 ብር ነው እያቀረበልን ያለው። ቮዳኮም የሚባል ድርጅት ደግሞ ከ200 እስከ 250 ብር ያቀርባል ማለት ነው። ስለዚህ ኢትዮጵያ ገና ለቴክኖሎጂ ከመሬት እየተነሳች ነው ማለት ነው። ስለዚህ ሰው search የሚያደርገውን ነገር እናንተ ቅድሚያ ሰርታችሁ ልቀቁ። ይሄ ማለት ለምሳሌ አንድ ቪዲዮ ላሳያችሁ። እዚህ ጋር ለምሳሌ ይሄን ቪዲዮ እየቀረጽኩ ያለሁት 2020 September 13 ነው። ስለዚህ ይሄ ቪዲዮ ለምሳሌ ዩቲዩብ ቻናል አከፋፈት ከመጀመር እስከ መጨረሻ በስልካችን ይላል። ይሄ ማለት ኢትዮጵያ ውስጥ አሁን አብዛኛው ሰው በብዛት ዩቲዩብ የሚጠቀመው በስልኩ ነው። ስለዚህ አሁን የኔን ቪዲዮ እዚህ search bar ላይ ዩቲዩብ ቻናል አከፋፈት ብላችሁ search ብታደረጉ ሶስተኛ ወይ አራተኛ ላይ ነው የሚመጣው። ምክንያቱም አብዛኛው ሰው search ያደረገው ቪዲዮ ስለሆነ ማለት ነው። እናም search የሚደረግ ቪዲዮ ስለሆነ ስለዚህ ይህን ቪዲዮ ከለቀቁት almost 3 ወሩ ነው። ዞር ብዬ አላየሁትም። አብዛኛው subscriber ም እየመጣ ያለው በዚህ ቪዲዮ ነው። ስለዚህ search የሚደረግ ቪዲዮ ለምን በቀን አምስት ቪዲዮ አትለቁ? ለምን አሁን ላይ አይታይላችሁ? ስለዚህ ቪዲዮ አሁን ላይ ባይታይላችሁም search አሁን በቀጣይ አመታቶች ላይ ሰው search ሊያደርገው የሚፈልገው ቪዲዮ ነው ብላችሁ ካሰባችሁት ቪዲዮ እየሰራችሁ ልቀቁ ማለት ነው። ስለዚህ እዚህ ጋር የምትጠቀሙት ሌላው በተጨማሪ እዚህ ጋር የምትጠቀሙት ቃላቶች search ሲደረጉ የሚመጡ ስለሆነ ቀጥተኛ የሆነ አማርኛ ጻፉ፣ ሰው search ሊያደርግ የሚችለው ብላችሁ ማለት ነው። አብዛኛው ሰው እዚህ ጋር ርዕሱን አጓጓን ብለው ምንድን ነው አነጋጋሪውና ምናምን application ብለው እዚህ search bar ላይ ይጽፋሉ። ስለዚህ ሰው አሁን አነጋጋሪው application ብሎ search ያደርጋል? አያደርግም። ስለዚህ የ application ኑን ጥቅምና ሰው search ሊያደርገው የሚችል ለምሳሌ አሁን 2020 የዩቲዩብ ቻናል አከፋፈት፣ ይሄ ማለት አብዛኛው ሰው search የሚያደርገው ነው። ስለዚህ አሁን ካሉት ቪዲዮዎቼ ከአብዛኛዎቹ ይበልጥ view ያገኘው ይሄ ነው፣ 2.8K ማለት ነው። ከዚህ በኋላ ቢያንስ የዛሬ ዓመት እስከ 100,000 ይታያል ይሄ ቪዲዮ ማለት ነው። 100,000 ህዝብ ያየዋል። ምክንያቱም የኢትዮጵያ ኢንተርኔት ገና አሁን ነው ከመሬት እየተነሳ ያለው። ስለዚህ አብዛኛው ሰው ዩቲዩብ መክፈት የጀመረው በዚህ በ2 ዓመት ውስጥ ነው አብዛኛው ሰው ዩቲዩብ መጠቀም፣ ዩቲዩብ መክፈት የጀመረው። ስለዚህ ሁሉም ሰው በስልኩ ዩቲዩብ መስራት ስለሚፈልግ ይህን ቪዲዮ እስከ ዛሬ ዓመት 100,000 ህዝብ ያየዋል ማለት ነው። በዚህ ሳምንት ብቻ ወደ 2000 ህዝብ አይቶታል። መጀመሪያ 800 ነበረ ከዛሬ ወር በፊት፣ በዚህ ወር ብቻ 2000 ህዝብ አይቶታል። የዛሬ ዓመት 100,000 ህዝብ ያያል። ሌላ በተጨማሪ ሌላ ቪዲዮ ላሳያችሁ። እዚህ ጋር ethical hacking full course ይላል። የኔ ቪዲዮ አይደለም። በዚሁ አጋጣሚ ግን ሰው ስለ hacking ምን ያህል search እንደሚያደርግ የምታውቁት ይሄ ነው። ስለዚህ ቪዲዮ በፈለጋችሁት፣ እኔ ለምሳሌ እንደሚታወቀው ቪዲዮ አነሰ ከተባለ በሳምንት ሶስት ቪዲዮ፣ በዛ ከተባለ ሰባት ቪዲዮ በቀን በቀን ነው የምለቀው። ስለዚህ ሰው search ሊያደርገው ይችላል ብላችሁ ያሰባችሁትን ማንኛውንም ነገር ልቀቁ። ማንም ሰው አይላችሁ። ስለዚህ ሰው search ሊያደርገው የሚችለውን ርዕሱ ላይ የገባችሁ ርዕሱን አስተካክሉት፣ ርዕሱን best አድርጉት። ሰው search ሊያደርገው የሚችለውን ቪዲዮ ስጡ ማለት ነው። ሌላ በተጨማሪ thumbnail ኡ አረ ግልጽ ይሁን፣ ግልጽ ይሁን ማለት famous ስትሆኑ ምናልባት ብዙ ተከታይ ሲኖራችሁ አጓጊ thumbnail ትጠቀማላችሁ። ግን thumbnail ኣችሁ ውበት ያለውና ግልጽ የሆነ አማርኛ ይሁን። በተለይ ጀማሪ ከሆናችሁ ግልጽ የሆነ አማርኛ። ሰው አሁን ቢያንስ አሁን እየተባነነ ስለሆነ thumbnail ኡ ሌላ ነው፣ ውስጡ ያለው ቪዲዮ ሌላ ነው። ስለዚህ ግልጽ የሆነ አማርኛ እንዲህ እንዲህ አይነት application፣ እንዲህ እንዲህ አይነት ቴክኖሎጂ ብላችሁ ፊት ለፊቱ thumbnail ኡ ላይ ግልጽ አድርጉት ማለት ነው። ግልጽ የሆነ አማርኛ ተጠቀሙ። ግልጽ የሆነ አማርኛ thumbnail ኣችሁ። ስለዚህ ሰው አሁን ጊዜ እያየው ስለሆነ አብዛኛው ጊዜ ዩቲዩብ ይበትነዋል ቪዲዮአችሁን። አሁን ለምሳሌ viral ስለሚያደርገው ብዙ ሰዎች ያዩታል። ብዙ ሰዎች thumbnail ኡን የሚስብ ነገር ወይም ግልጽ የሆነ አማርኛ ስትጠቀሙ ሰው ገብቶ ያየዋል ማለት ነው፣ ያየዋል ማለት ነው። ሌላ በተጨማሪ ቪዲዮ በምትለቁበት ጊዜ፣ ለምሳሌ ቪዲዮ ስትለቁት ከ1 እስከ 10 ባለው ደቂቃ ሙሉ ቪዲዮን ወይ በሌላ account ወይ በሌላ ሰው account ሙሉ ቪዲዮን እዩት፣ አታቋርጡት። ይሄ ማለት ሰው ቪዲዮአችሁን ገብቶ አይቶ አቋርጦ ሲወጣ ዩቲዩብ ቪዲዮአችሁ መጥፎ እንደሆነ ነው የሚያስበው። ማለት ማሽኑ scan ያደርጋል ማለት ነው። ይህን ነገር ያውቃል። ስለዚህ ቪዲዮአችሁን በሌላ account ገብታችሁ ሙሉ ቪዲዮን እዩት። ስታዩት ቪዲዮውን ዩቲዩብ viral ያደርገዋል፣ ይበትነዋል ማለት ነው። እስከ መጨረሻ እዩት። በዚሁ አጋጣሚ ደግሞ ቪዲዮአችሁ intro ካለው አሁን አብዛኛው ሰው ያሳልፋል። ሲያሳልፍ ዩቲዩብ ቪዲዮአችሁ መጥፎ እንደሆነ ያስታውቃል ማለት ነው። ስለዚህ አሁን ዩቲዩብ ላይ ሰው መጥቶ የሚያይ ሰው፣ ቪዲዮአችሁን search የሚያደርገው ሰው ቪዲዮአችሁን ዋና ሀሳቡን ነው የሚፈልገው። አታዝረክርኩ እያለ ነው። በዚሁ አጋጣሚ የሆነ ቪዲዮ ላሳያችሁ እዚህ ጋር። ስለዚህ ዋና ሀሳቡን ንገሩ፣ ግልጽ በሆነ አማርኛ ቀለል ብላችሁ። ሰው ከተመቸው subscribe ያደርጋል፣ ካልተመቸው ይወጣል። ስለዚህ እኔም ብዙ ጊዜ እንደምለው subscribe አድርጉ፣ አራት ነጥብ። በቃ ሰላምታችሁን ምናምን ስለ ቻናላችሁ ማብራሪያ ብዙ ምናምን አዘርዝሩ። የቴክኖሎጂ ቪዲዮዎች ነው፣ ገብታችሁ ወደ ታችሁ አለቀ። ሌላ subscribe አድርጉ፣ subscribe አድርጉ። ከፈለጉ subscribe ያድርጉ፣ ከፈለጉ አያድርጉ፣ መብታቸው ነው። ስለዚህ ሰውን አስገድዳችሁ subscribe አድርጉ ምናምን አትሉ። በመሀል በመሀል ማሳሰብ ያለ ነው ግን ስለዚህ በመሀል በመሀል አሳስቡ እንጂ ከዛ ውጪ ዝርክርክ አታደርጉ ሀሳብ። ሌላ ይህን ይመስላል እንግዲህ። በቀጣይ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። ተጨማሪ ሀሳቦችን ስለ ዩቲዩብ ሳገኝ፣ ተጨማሪ ዩቲዩብ ቻናላችሁ እንዴት ማሳደግ እንዳለባችሁ ተጨማሪ ሀሳቦችን እኔ ተጠቅሜ ያገኘሁበትን ሳገኝ ይዤላችሁ እመጣለሁ። በተረፈ ተመችቷችኋል መቼስ like አድርጉ፣ subscribe አድርጉ። በቀጣይ እስከምንገናኝ ድረስ bye bye።